እኔ ያው አቡዬ አሁን አልሐምዱሊላህ በጣም ደስተኛ ነኝ።
ደስተኛ መሆን ማለት የሰው ልጅ ምን ማለት ነው?
እኔ ባለኝ ነገር አቡዬ፣ ባለኝ ነገር ልጄን እያየ ሁላ ደስ ይለኛል። በቃ ልጅ እንዳለኝ ሳቅ ደስ ይለኛል። አቡ፣ ልጄ ለእኔ ሁሉ ነገሬ ነች። የግድ ሀብታም
ህይወት ልጅ ብቻ ነው?
አቡዬ ምን አለ መሰለሽ ጓደኛዬ፣ okay ትዳርም ራሱን የቻለ life ም ደስተኛ ሊያደርግሽ ይችላል። እሱ ሲሳካልሽ ብቻ ነው።
ከትዳርና ከልጅ ውጭ life የለም።
ማለት እኔ አሁን ለእኔ life ኤ ልጄ ናት። ከአንቺ የማላውቀውን እንድትነግሪኝ ነው፣ ስህተቱም ካለ እንድታርሚኝ ነው። እኔ ምን መሰለሽ አቡዬ፣ አንደኛ ከብዙ መከራ ወጥቼ የሚወደኝንም የሚጠላኝንም ወዳጅንም ዘመዴንም ያወቁት በልጄ ነው። እና ልጅ በጤና ልጄ ስላለችልኝ ስላደገችልኝ ደስ ይለኛል፣ ደስተኛ ነኝ። ዛሬ ማዳም ቤት ብሰራም ለእኔ ምንም ማለት አይደለም። በቃ ከዛ ህይወት ወጥቼ እዚህ ጋር አለው አሁን ራሴን እችላለሁ ብዬ አስባለሁ። ገብቶሻል? ስለዚህ ይሄ ራሱ ደስተኛ ያደርግኛል። የግድ ከወንድ ጋር ስለኖርኩኝ ራሴ ውስጥ ስለኖረኝ ስለተዝናናው ወዘተ ነገር ላይ ስላለው አይደለም።
ዘሎ ማንም ሳይለው ዘሎ እኔ ደስተኛ ለመሆን ግዴታ ከወንድ ጋር መኖር የለብኝም ምናምን ምናምን የሚል ሰው በጣም ከወንድ ጋር መኖር የሚፈልግ ሆኖ ግን ያልተሳካለት ሰው ነው። ገባሽ? የሰው ልጅ አጉልቶ የሚያሳየው ያጣውን ነገር ነው፣ የጎደለውን ነገር ነው ደጋግሞ የሚያወራው፣ አጉልቶ የሚያሳየው። አሁን ማንም አንቺ ደስተኛ ለመሆን ከወንድ ጋር መኖር አለብሽ ያለ የለም። አሁን እኔ የጠየቅኩሽ ጥያቄ በህይወትሽ ደስተኛ ነሽ ወይ? አዎ አልሽ። እሺ አዎ ደስተኛ ነኝ ልጄ ምናምን ስትይ በቃ ደስተኛ ነሽ? አዎ ደስተኛ ነኝ። እሺ ደስተኛ ሰው ማለት ምን ማለት ነው ስትባይ አንቺ ደስተኛ የሚያደርግሽን ነገር መናገር። ለምሳሌ እኔን ጠይቂኝ፣ ደስተኛ ነሽ ወይ በይኝ።
እሺ አቡዬ አንቺ ደስተኛ ነሽ?
አዎ እኔ በህይወቴ ደስተኛ ነኝ። ደስተኝነትን ግለጪው በይኛ። እንዴት ደስተኛ ነሽ? ለምሳሌ ግለጪ።
ደስተኛ ልትሆኝ ይቻልሽ? እስቲ አብራሪልኝ።
ደስተኛነቴን ስገልጸው የምፈልገውን ህይወት እየኖርኩ ስለሆነ፣ ምርጫዬን ስላወቅኩ፣ ምርጫዬን አውቃለሁ፣ የመረጥኩትን ህይወት እየኖርኩ ነው። የኔ ጥያቄ የነበረው ለአንቺ ደስተኛ ነሽ ወይ ስልሽ አዎ ደስተኛ ነኝ አልሽ። ደስተኛ ልጅ ስላለኝ አልሽ። Like ምርጫሽ just ልጅ ብቻ ነው? ልጅ ወልዶ መኖር ብቻ ነው እዚህ ምድር ላይ? ደስተኛ ሰው ማለት የሚወደውን ነገር የሚፈልገውን ነገር እያደረገ የሚኖር ሰው። አንድ ሰው የሚወደውን ስራ ሲሰራ፣ የሚወደውን ነገር ሲያደርግ ደስተኛ ሆኖ በህይወቱ መኖር ይችላል። ገባሽ? ከማንም ጋር ራሱን ከጓደኛ ጋር፣ ከጎረቤት ጋር፣ ከማንም ጋር ሳያነጻጽር እሱ የመረጠውን የሚወደውን ነገር፣ በቃ አንቺ ያመንሽበትን ህይወት እየኖርሽ ከሆነ complain አታደርጊም። ገባሽ? ስሞት ደስተኛ ሰው በህይወቱ ስሞታ ያቀርባል አያቀርብማ? ተመስገን ብሎ ይኖራል። ለምን? የመረጠውን ነገር የፈለገውን ነገር ያገኘ ሰው ስሞታ አያቀርብም፣ complain አያደርግም። ደስተኛ ሆኖ እየሳቀ እያመሰገነ ህይወትን ይኖራል። So አንቺ በህይወትሽ ደስተኛ ከሆንሽ like በመጀመሪያ ደረጃ የምትፈልጊው ምንድን ነው? የምፈልገው ይሄንን ነው። ያንን ነገር ለማግኘት እለፋለሁ። ሳገኘው ደስተኛ ሆኜ ህይወቴ እኖራለሁ አይደል?
አይዋ።
አዎ፣ አንቺ ፍላጎትሽን እወቂው መጀመሪያ። ብዙ ጊዜ ያንንም ይህንንም ያዝለቀቅ ያዝለቀቅ የሚያደርጉ ሰዎች ህይወታቸው የተቃወሰ ነው፣ ደስተኛ አይሆኑም። Circle ኣችንን አጥብበን በትንሹ ደስተኛ ሆነን መኖር እየቻለን ያንንም ክፍ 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 የምናደርግ ከሆነ ህይወታችን ይቃወሳል። በቃ የዛም መንፈስ የዚህም መንፈስ የተለያየ ሰው መንፈስ እኛ ላይ ይገባል እና በቻልነው መጠን የሆነ በቃ circle ኣችንን እናጥብበው ማለት ብዙ ጓደኛ፣ ብዙ ፍቅረኛ፣ ብዙ ነገር ባግበሰበስን ቁጥር በአንድ ጊዜ like ሁለት እግር አለኝ ተብሎ በአንድ ጊዜ ሁለት ዛፍ ላይ አይወጣም ነው ምናምን የሚባል ያበሻ አባባል አለ። Yeah፣ ስለዚህ አንቺ በመጀመሪያ ደረጃ የምፈልገው ምንድን ነው? እኔ ምንድን ነው የምወደው? ምንድን ነው? ምን አይነት ሰው ነው የምፈልገው? የምትፈልጊውን ሰው ጻፊው። እንደዚህ አይነት ወንድ ነው የምወደው። እንደዚህ አይነት ወንድ እስኪገኝ ድረስ ከሌላው ጋር አትርመጥመጪ። አንድ ሁለተኛ፣ ምን አይነት ስራ ነው የምወደው? እኔ ምን አይነት ስራ ነው የምፈልገው? በቃ ስራ የምትወጂውን ስራ እስክትሰሪ ድረስ የማትወጂውንም ስራ ቢሆን እየሰራሽ ብር ታጠራቅሚያለሽ የምትወጂውን ስራ ለመስራት። ገባሽ? ያኔ ደስተኛ ትሆኛለሽ። ገባሽ? የምትፈልጊውን እወቂ መጀመሪያ። የምትፈልጊውን አላወቅሽውም። የሚፈልገውን ነገር የማያውቅ ሰው ያህም ይህም ያህም ይህም ያምረዋል። ከዛ ብጥስጥስ ብሎ ከአንዱም ሳይሆን ይቀራል። ስለዚህ አንቺ ፍላጎትሽን እወቂው መጀመሪያ። ራስሽን አዳምጪና ጠይቂ። እኔ ምን አይነት ሰው ነው የምወደው? እኔ ምን አይነት ህይወት ነው የምፈልገው?
ምን አይነት ህይወት እንደምንፈልግ ካላወቅን እንዴት እንኖራለን? ከባድ ነው፣ እንጠፋለን። ስለዚህ ምን አይነት ህይወት ነው የምፈልገው? By the way የሚፈልገውን የሚያውቅ ሰው ደስተኛ ሆኖ ይኖራል። የማንንም ጩኸት ማንም ቢጠራው አይሰማም። ገባሽ? ያመንሽበትን ህይወት ስትኖሪ ማንም ይሄ ያንቺ ህይወት የተሳሳተ ነው ቢልሽ፣ ማንም ዓለም ቢልሽ አትሰሚያቸውም። ምክንያቱም መርጠሽ ነው፣ ፈልገሽ ነው እየኖርሽ ያለሽ። ስለዚህ አንቺ መጀመሪያ ምርጫሽን ፍላጎትሽን እወቂ። እኔ ምንድን ነው የምፈልገው፣ ምንድን ነው የሚያስደስተኝ ብለሽ ራስሽን አዳምጪውና ፍላጎትሽን ጻፊውና ከዛም በኋላ የምትፈልጊውን አይነት ሰው ትጠብሻለሽ። እሺ?
እሺ የኔ ቆንጆ፣ አመሰግናለሁ።
እና ደግሞ የምትወጂውን ነገር ስሪ። ህይወት አጭር ናት። ራስሽን አስደስቺ። ማንንም አትስሚ። ህይወትሽ ያንቺ ናት። የህይወትሽ ባለቤት፣ የህይወትሽ አለቃ አንቺ ነሽ። በጓደኛ አትመሪ፣ በቤተሰብ አትመሪ፣ በማንም። ጭንቅላት አለሽ፣ ትልቅ ነሽ፣ እናት ሆነሻል፣ ትልቅ ሰው ነሽ። በራስሽ ተመሪ። ህይወትሽን አንቺ ምሪያት። የምትወጂውን፣ እኔ ምንድን ነው የምወደው? በቃ የምትወጂውን ብይ፣ የምትወጂውን ልበሽ፣ የምትወጂውን ጠጪ፣ የምትወጂውን ነገር አድርጊ። ህይወት አንዴ ናት። እሺ፣ ሳትሞቺ ኑሪ።
እሺ እናቴ።
እኔ እየጣርኩ ነው፣ በጣም ሳልሞት ለመኖር በጣም እየጣርኩ ነው። በቃ።
እሺ።
እሺ እናቴ።
እና ማለት እንዲህ አይነት ነገር ውስጥ የገባሁትንም ደግሞ ውዴ አሁንም ድጋሚ እንዳልሸነፍ ነው፣ ገባሽ? ይህ አሁንም ወደዋለሁ ስለማፍቅረው የልጄን አባት መርሳት ነው የፈለግኩኝ በሰዓቱ። ከዚህም ጋር ስልክ ሳወራ ከዛም ጋር ስልክ ሳወራ።
እኮ ውዴ፣ አንድን ሰው ለመርሳት ሌላን ሰው ማናገር ይሄ በጣም የተሳሳተ ነገር፣ የብዙ ሴቶችን ህይወት ያበላሸው ምንድን ነው? አንዱን ወንድ ለመርሳት ሌላውን ማውራት። አንደኛ ይሄ በጣም ግፍ ነው፣ በጣም የሚያስጠላ ነገር ነው። ለምንድን ነው የሰው ሰው እኔ ለማረሳሻ ብዬ የዛን ሰው ህይወት የምጫወትበት? ያ እማወራው ወንድ እኔን አምኖኝ እኔ እሱን ለመደበሪያ ብዬ ያኛውን ለመርሳት ብዬ እያወራሁት ያ ወንድ እኔ የማወራው ወንድ የምደበርበት ጊዜን የማጠፋበት ወንድ ወንድሜ የእናቴ ልጅ ቢሆን ደስ ይለኛል። እንዲህ ቢደረግ ወንድሜን የእናቴ ልጅ አንዲት ሴት ለመደበሪያነት ብታወራውና እሱ አምኗት ቢያፈቅራት ከዛ እሷ ድብርቷ ሲለቃት ሌላ የተሻለ ስታገኝ ጥላው ብትሄድና ልቡ ቢሰበር ደስ ይለኛል። የእናቴ ልጅ ቢሆን ወይም ልጄ ሳይመን ቢሆን ደስ ይለኛል። ስለዚህ በቃ እራሳችን ላይ እንዲደረግ የማንፈልገውን ነገር ሌላ ሰው ላይ አናድርግ። አንድን ወንድ ለመርሳት ብሎ ሌላን ወንድ ማውራት ይሄ በጣም የሚያስጠላ ራስ ወዳድነት ነው፣ ብልግና ነው፣ አይደረግም። So ያንን ወንድ ለመርሳት እኔ ራሴን በሌላ ነገር busy ማድረግ እችላለሁ። የተለያዩ ፊልሞችን ማየት እችላለሁ። ሙዚቃ ከፍቼ ቤቴን ማጽዳት እችላለሁ። እኔ ሲከፋኝ ስናደድ ሙሉ ቁም ሳጥኑን ዘርግፌ እንደ አዲስ ነው ልብሱን ማጣጥፈው። ሙዚቃ ከፍቼ ወይንም YouTube ላይ የሆነ ታሪክ ከፍቼ እያዳመጥኩ በቃ busy ማድረግ እንችላለን እኮ ራሳችንን። እንዲህ ነገር ነው እድሜ ለኢንተርኔት በጣም ብዙ ራሳችንን busy የምናደርግበት ነገር አለ። ሰው ካስጠላን YouTube ከፍተን፣ TikTok live ካስጠላን፣ የሰው live ማዳመጥ፣ ጭቅጭቅ፣ ንትርክ ካስጠላን ድርግም እናደርግና ስልካችንን በቲቪ ወይም በ laptop YouTube ከፍተን ለቀነው እያዳመጥን የቤታችንን ስራ መስራት፣ ቤት ማጽዳት። ቤት ማጽዳት ራሱ therapy ነው። የቆሸሸን ቤት ማጽዳት የሆነ ነገር ከውስጥሽ ጥብ ብሎ ሲወጣ ነው የሚሰማሽ። የቆሸሸ የተጠራቀመ እቃ ማጠብ በራሱ ለእኛ therapy ነው። የሆነ ደስ የሚል ስሜት ይሰማሻል። ልክ ገላሽን እንደታጠብሽ አይነት ስሜት ይሰማሻል። የቆሸሸ ቤት ውስጥ የተቀመጡ እቃዎች ስታጥቢ ራሱ ቅልል ነው የሚለው መንፈስሽ። እና like ራሳችንን በተለያየ ነገር busy ማድረግ እንችላለን። እድሜ ለ YouTube፣ እድሜ ለቴክኖሎጂ። አንዱን ወንድ ለመርሳት ብሎ ሌላን ወንድ ማውራት ይሄ ከእሳት ወደ እሳት ነው እና አታድርጉ፣ እንደዚህ እንደዚህ አታድርጊ። ሁለተኛ።
እሺ አብያው እና ልጨርስልሽ እና አጠናቅቃለሁ። ከዛ በቃ የኔ ቆንጆ የኔ ፍቅር ልመጣ አንድ 4 ወር ይቀረኛል። ከዚህ በኋላ የሰው ሀገርም ስለሚያስጠላኝ even 2 ዓመት አልሞላው፣ አሁን አመቴ ነው እና በቃ ከ4 ወር በኋላ አሁን ፓስፖርት እድሳት ላይ ነው ያለው። ሲጀምር አገልግሎቱ ካለቀ በኋላ ነው የመጣሁት እና እመጣለሁ በቃ ከ4 ወር በኋላ ምናምን ስለው ይሄኛው ሶስተኛው ማለት ነው። ከዛ በኋላ ጠዋት እንደዚህ ብዬው ከሰዓት አቡ የለም የለም። ከዛ በኋላ አግኝቼውም አውርቼውም አላቅም። አሁን ፈጣሪ ይመስገን ሁሉንም ሰው ከውስጤ አጥፍቼ ስራዬና ስራዬን አስቤ ራሴን ሆኜ ፍላጎቴን አውቄ ልኬን አውቄ ተጠንቅቄ እየኖርኩ ነው እልሻለሁ ውዷ እህቴ መካሬ እና
ጎበዝ፣ የሰጠውሽን ምክር በተግባራዊ እሺ ማሬ።
እሺ የኔ ቆንጆ፣ እና ሁላችንም ልክ እንዳልሽው ፍላጎታችንን ካወቀን ልካችንን ካወቀን የት መድረስ እንዳለብን
ምክሬን ተቀብላ ልትሰጣችሁ ነው።
አዎ ስለምናውቅ የኔ ቆንጆ ለምክርሽ ለሁሉም ነገርሽ አመሰግናለሁ።
ከዛ ነገር ውስጥ ነፃ ስለሆንኩኝ ነው አሁን ወጥቼ ራሱ እዚህ መጥቼ ያወራሁት እልሻለሁ። አንዱን ከወር በኋላ ከታረኩት፣ አንዱን ዛሬ ከታረኩት፣ እኔ ዛሬ ላይ ንጹህ ነኝ ማለት ውሸታውንም እውነተኛውንም መለየት ትቻለሽ። በዚህ ሁኔታ ውስጥ ነሽ እና ያሳስበኝ የመጀመሪያ የልጅ አባት ነገር ነው። እኔ እስቲ ማለት ሁሉም ሰው ካለው ተሞክሮ ቢናገር ቢያንስ የአንዱን ሰምተሽ ሁሉንም ትሰሚና መውሰድ ያለብሽን ወስደሽ የምታዩን ነገር ትተያለሽ ለሚለው ነው መጀመሪያ ላይ ያን አንቺስ ብትሆኝ ምን ታደርጊያለሽ ብዬ ያነሳውልሽ ማለት ነው።
ትክክል። በጣም እናመሰግናለን ውዴ።
እሺ አቡዬ፣ thank you so much።
You welcome። ልጅሽ ስንት ዓመቷ ነው ማሬ?
5 ዓመቷ አልሐምዱሊላ፣ 5 ዓመት ሆኗል።
ያሳድግልሽ ውዴ።
አሚን የኔ እናት አሚን። ያንቺም በፍቅር በጤና ከባልሽም ጋር ከልጆችሽም ጋር ካለሽበት ደረጃ ከፍ ብለሽ ኑሪ።
አሚን።
ክፉ አይንካሽ፣ ለልጆችሽ ያቆይሽ፣ ልጆችሽም ሰላም ይሁንልሽ።
አሚን። እናንተ እንትን አግኝቼ ማለት ነው ሉሉ kettle ኡን አግኝቼ ከ kettle ኡ ዋጋ የ delivery ዋጋ ይበልጣል። ላሳያችሁማ ድፍረታቸው። እንትኑ kettle ኡ 10 ሆኖ ይሄ ማለት ነው። ይታያል ይታያል። የማድረሻው እጥፍ ነው። ቤቷን አየሁት የልጅቷ። አሁና የማድረሻው ዋጋ እጥፍ ነው ከእቃው። ሰው ተውኩት ለዛሬ በመጥበሻ ላፍላለት ነው እናፍላለት። አሁን እሺ አንድ ታሪክ እንስማ። እያፈላን ለባሌ ሻይ በዝንጅብል።
አናመጣም አሉሽ እንዴ ሀቡ?
ነው ያመጣሉ። ግን ይኸውልሽ መሲሻ እንትኑ 10 ሪያል ሆኖ ማፊያው 10 ሪያል ሆኖ ማድረሻው 20 ሪያል ግፋቸው።
እሰይ ከእቃው በላይ ነው ማድረሻው።
ይኸው እጥፍ ሁለት ይገዛል እቃውን። ላሳይሽማ ይኸውልሽ እሺ ይሄ ነው ይሄ ነው አሁን የሚያስፈልገኝ ጭልፋ ክብሪ እና garlic paste የላቸውም። እሱ ለዚህ ለዚህ ብዬ በቃ ተውኩት። ለዛሬ በመጥበሻ ላፍላና ነገ ምንድነው ሐሙስ፣ አርብ መኪና እኮ እጄ ላይ ስለሌለ ነው እንጂ እኔ drive አደርጋለሁኝ። ራሴ ወጥቼ ገዛ ነበር። ግን ባልየው ጠዋት ስራ ይሄዳል። እሱ ከስራ ሲመጣ ነገ ማታ ነው ሄጄ መግዛት የምችለው።
አይ ለጊዜው በሆነ ነገር አፍይለትና እንዳልሽው ሄዶ ይገዛል።
ያ ነገ ለሌላ ጊዜ ሻይ ማፍላት እንፈልግ። እኔ እኮ kettle ብቻ ስለምጠቀም ነው። ግን ዝንጅብል ውስጡ ከተሽ ደግሞ ለማፍላት ዝንጅብሉን ሳላፈላ ኩባያ ውስጥ አድርጌ ፈላህ ባረግበት ኃይል አይኖረውም አይደል?
አዎ አማዞን ላይ እያለች ነው ማርቲ። አማዞን ላይስ?
አማዞን እኮ ዛሬ በዛሬ አያመጣም ውዴ፣ ነገ ነው የሚያመጣው።
ጀበና ፊ የሚልሽም አለ።
ራሱ ሁሉ application ላይ ነበረ። It's okay በቃ አሁን በእንትን እናፍላው። ቆይ ግን ማለት ነው ዝንጅብል ከትፌ ዝንጅብሉን እንትን ውስጥ በከተውስ ምን ችግር አለው? ዝንጅብሉን ምንድነው ስም ውስጥ ሻይ ኩባያ ውስጥ አድርጌ ትኩሷ ባፈላበት
Strong አይሆንማ፣ strong አይሆንማ እንትኑ አቅሙ
እንደሚንተከተከው strong አይሆንም። እሺ በቃ
አዎ strong አይሆንም። ኧረ አንዳንድ ሰው እንደውም ከትፈሽ ራሱ strong አይሆንም ነው የሚሉት። መጨፍጨፍ አለብሽ።
ምናልሽኝ መሲሻ?
ለእኔና ላማቻችን አንድ ላይ አፊ እኔም ተይዣለሁ።
ጉንፋን ያለሽ።
ፈቅፍቀሽ አዎ፣ አንዳንዱ እንደውም ፈቅፍቀሽ ነው የተከተፈውን ራሱ ይሰራል ብሎ ያስቡ አያምኑበትም። አንዳንዱ
ልከትፈው እኮ ነው እኔ አሁን ይሄንን ልጬ ልከትፈው።
አዎ እኔም ከትፌን እንደዛ ነበር ማድረገው። ግን አንድ ጓደኛዬ ከትፈሽ ራሱ አይሆንም እንትን ፈቅፍቂውና ነው እንትኑ የሚወጣው ውሃው።
ገና የውላችሁ አሁን ወጥቼ ያልገዛውም እቃ ፍጪው የምትሉኝ ፈቅፍቂው የምትሉኝ መፈቅፈቂያ የለኝም፣ መፍጫ የለኝም። አሁን ወጥቼ የገዛሁት በአስቸኳይ የሚያስፈልገን እኛ ቤት በቃ ያለሱ መኖር የማንችለው coffee machine፣ ባልየው ጧት ጧት የማሽን ቡና ሳይጠጣ መውጣት አይችልም። Coffee machine ለእኔ ደግሞ kettle የገዛ ነው እና ሳህን፣ ኩባያ፣ ብርጭቆ፣ ሹካ፣ ማንኪያ፣ ቢላ፣ መክተፊያ፣ ድስት በቃ ይሄንን የገዛ ነው። ሌላ ነገር አልገዛንም። የእቃ ማጠቢያ ምንድን ነው ምናምን ምናምን። ከዛ አሁን next week ደግሞ ይሄኛው ሳምንት ደግሞ ባልየው ረፍት ሲሆን ወጥተን እንገዛለን። እኔ ልጆቹን ይዤ ወጣ ነበረ መኪና ቢኖረኝ፣ ግን እጄ ላይ መኪና የለም።
የዛሬ 2 ዓመት ከዚህ ሀገር ስሄድ መኪናዬን ሽጬ ነው የሄድኩት። ጀበና ድስት ሁለቱም ወጥ ይዟል። ለዛ ነው አሁን በእንትን አፈላለሁ። በቃ በመጥበሻ በብርጭቆ ጨቅጭቄው። እሺ ጨቀጭቋለሁ፣ ጭቅጭቅ አደርገዋለሁ። እሺ አንድ ሰው አስተገቢያ፣ አንድ ሰው አናዳምጥም።
እሺ አፍቃሪ ወይም ታካሚ?
አቡ በጀበና ፊው ብላ ቁጭ። አንድ ያለችኝን ጀበና ደፋር ጀበናዬን ዝንጅብል ጣድባት። የቡና ያለ ቡና መኖር እንደማልችል አታውቂም?
ማን ያለሽ? ማነው?
ጀለሴ ናታ። አንዷ comment ላይ በጀበና ፊ ብላ ቁጭ።
አዎ እኔም አንብቤልሽ ነበርኩ በጀበና ፊ።
ደፋሮች እንዲህ።
ሰይፊ ልትይ ነው፣ እንደ እንድሪስ ልትሆኚ ነው። በጀበና አልደራደርም።
ካርፎር፣ ሉሉ፣ any supermarket ሄደሽ ማንቆርቆሪያ መግዛት ትችያለሽ። ጀበና ግን any supermarket ሄደሽ መግዛታችን በመከራ ነው የሚገኝ። ቢሰበር
በድስት የላትም። ድስት ሁለት ነው ያላት። ሁለቱም ወጥ ተሰርቶበታል።
አዎ ድስት ሁለት ነው ያለኝ፣ ግን መጥበሻ ስለለኝ በመጥበሻ ላፈላ ነው።
ውዶቼ ታካሚ ወይም አፍቃሪ ብላችሁ ጻፉ። የመጨረሻ አንድ ሰው ማን ይሆን የቤቱ መዝጊያ ሞ የሚዘጋው?
ግን አበዛሁት አይደል? ወይኔ ጨጓራውን እዩትማ፣ በዛ አይደል?
አንደኛውን ወይ አስቀምጫ ትንሿን፣ እሱን ትልቁ ይሆንና
ለጨጓራው አሳዘነኝ። እንዲህ
አንቺም ጠጪ ሀቡ፣
ይቺ ትበቃለች።
አንቺም ጠጪ፣ አንቺም ጠጪ፣ ተከላከይ።
ቀድሜ ለመከላከል። ኦሆ ሉሉ፣ ይህ ማክዶናልድስ በላሽ ኃይል ሰጠሽ ትጮኺያለሽ አይደል? የሰው ልጅ እኮ የሚጮኸው ሲጠግብ ነው። ጠገብሻ፣ ማክዶናልድስ በላሽ። በመጥበሻ ከሚሆን በ kettle ኡ አጥበዋለሁ ሙልጭ አድርጌ። ግን ልጨቅጭቀው መጀመሪያ ጭቅጭቅ ላድርገው። እኔም እጠጣለሁ እንኳን። ለመጨቅጨቅ እኮ ግን እንትን ዘነዘና ነገር ያስፈልጋል። መክተፍ ነው የሚሻለው። ሰላም ኤልሲ። ኤልሲ። እንዴት ነሽ?
ሰላም፣ እግዚአብሔር ይመስገን። እሰማለሁ። እሺ፣ ታካሚ ነኝ ነው የሚባለው። ታካሚ ነኝ ሀቡዬ።
ታካሚ ነኝ
ታካሚ ነኝ። አይሰማም?
ሰምተናል።
እሺ፣ ከምን ልጀምር? ከትዳር ህይወቴ?
መታከም ከምትፈልጊበት part፣ ከትዳርሽ ከሆነ ከተዋወቃችሁበት ቀን።
አይ ትዳሬ already ፈርሷል። ከቤተሰብ ጋር ነው የምኖረው።
ከተዋወቃችሁበት
እሺ፣ የተዋወቅነው ሰፈር ነው፣ አዲስ አበባ አካባቢ። እሱ የባህር ዳር ልጅ ነው እና ጓደኞቹ ጋር ሰፈር መጥቶ ነው እኛ ጋር። በዛ አጋጣሚ ነው የተዋወቅነው። እኔ እዛኔ 19 ዓመት ልጅ ወጣት ነበርኩኝ። ተዋወቅን፣ በቃ ተያየን፣ ጓደኝነት ጀመርን። እስቲ ይሰማል? Network stuck አድርጎ ነበር መሰለኝ።
ይሰማል። ኤልሲ ቀጥይ፣ ይሰማል። ኤልሲ ይሰማል።
እሺ መስሻ።
ቀጥይ ውዴ ቀጥይ።
ከዛን ሀቡዬ ጓደኝነት ጀመርን፣ ተዋደድን እና በቃ እሱ ማግባት መውለድ ቶሎ ፈለገ። እኔ ግን ቶሎ መውለድ አልፈለግኩም ነበር። ግን በቃ ወድጄው ስለነበር ተቀበልኩና ልጋባ ስል ያው ቤተሰብ እናቴ ብዙም አልፈለገችም። ግን ያው እምቢ ብላትም ፍቅር ስላለባት እሺ አትልም ብላ እናቴን ፈቀደች። ተጋብተን የተወሰነ ጊዜ ቆይተን 21 22 ዓመት ሲሆነኝ አብረን በትዳር እየኖርን አንድ ሴት ልጅ ወለድኩ ማለት ነው። ከዛ በወለድኩኝ በአንድ ወሬ አጋጣሚ ሆኖ እናቴ የልብ case ነበረባት፣ አረፈች። እናቴ ስታርፍ ቤት ደግሞ አባቴና ወንድሜ ብቻ ነው የሚኖሩት። እኔ በትዳር ስሆን በቃ በጣም ብዙ መንገጫገጫ መጣ ማለት ነው ትዳሬ ላይ። ለምን ያው ለአባቴም ለወንድሜም አስፈልጋለሁ። ወንድሜ ታናሼ ነው ገና የዛኔ 9ኛ ክፍል ተማሪ ነበረ። Father ም ያማው ነበር። ግራ ገባኝና አማከርኩት ባሌን። እነሱ ሁለት ብቻ ስለሆኑ እኛም ተከራይተን ስለምንኖር ገብተን እንኑር አባቴ ቤት ምናምን ብዬ ሳማክረው በፍጹም አይሆንም፣ እኔ አልገባም፣ ትንሽ የክፍለ ሀገርም ልጅ ስለሆነ ሴት ቤት አልገባም፣ እኛ በእኛ ባህል ነውር ነው ምናምን አለኝና እምቢ አለ ማለት ነው። ልጄን አባቴና ወንድሜ ላይ ጥዬ ወደ አረብ ሀገር መጣው ማለት ነው። እና አሁን መታከም የምፈልገው እንግዲህ በ22 ዓመቴ ነው ልጄን የወለድኩትኝ። አሁን ልጄ 8 ዓመቷ ነው። እኔ 29 ዓመቴ ነው ማለት ነው። እና ምልሽ ረጅም ዓመት ቆይቼ የሆነ አይነት relationship ውስጥ አሁን ገባው ገና አመት ምናምን። እና አጋጣሚ ደግሞ አሁን የገባሁት ልጅ ትዳር ነው የሚፈልገው። እኔ ደግሞ ሴት ልጅ ይዤ ማግባት በቃ ይሄን ያህል ዓመትም አቡ ከሱ ከተለያየው ማርያምን ነው የምልሽ ከአንድ ወንድ ጋር ምንም አይነት ግንኙነት የለኝም። እና በቃ ትዳር አልፈልግም ብዬ ወስኛለሁ። ግን ትንሽ enjoy ማድረግ ስለፈለግኩ ረጅም ዓመት የስራ ላይ ልጅ ማሳደግ ላይ ስለተጠመድኩ እዚህ ልመጣ አካባቢ ከጓደኞቼ ጋር ወጥቼ ፈታ ስል ነው ያገኘሁት እሱን። እና በቃ አጋጣሚ ሆኖ ቁም ነገር ሳይሆን በቃ የተለያየ ሰው ብቻ ይመጣል በህይወቴ። ግን እኔ ልጅ ይዤ ትዳር የሚለውን ነገር እንደ አባት ባይቀበላት እንዲለፍቼ ያሳደግኳትን ልጅ እናቴ የለኝም አባቴ ጋር ጥዬ ትዳር መመስረት አልችልም። ትዳር መስርቼ ደግሞ ነገ ልጆች ተፈጥረው ሁለት ከሌላ ባል የሚወለዱ ልጆች በእናት በአባት ፍቅር ሲያድጉ ልጄ ደግሞ እዛ ጋር የኔንም ፍቅር የአባቷንም ፍቅር አታ በአያት እጅ እንድታድግም አልፈልግም። ስለዚህ እኔ አሁን በራሴ ወስኛለሁ። በቃ ትዳር ይቅርብኝ፣ ልጄን ብቻ እያሳደግኩ እኖራለሁ። ግን እስቲ አሁን ልክ ነው ብለሽ ታስቢያለሽ ወይ ነገር?
ይሰማል? Headphone ስላደረኩ ነው ይሰማችሁ አይሰማም?
ይሰማል።
Yeah ገባኝ። ፍቅሬ ማር ላርግበት፣ ዝንጅብል ማር ይሻላል እና ማለት ነው። ሴት ልጅ አንዴ ከወለደች ተመልሳ ማግባት አትችልም ብለሽ ነው የምታስቢው አንቺ ወይስ ስለሆነች?
አላስብም? አላስብም። ግን አሁን እኔ ልጄን እንደ አባት አድርጎ ሊቀበል የሚችል ወንድ ላይመጣ ይችላል። ነገ እኔ ልጄን ምልሽ ሻንጣ አይደለም ቅልል አድርገሽ የወለድሽ ሴት ስትሆኚ ብድግ አድርገሽ ይዘሻት የምትገቢው ነገር አይደለም። አንደኛ፣ ሁለተኛ ይህን ያህልም ጊዜ አባቴም እኔ ስለማስፈልገው ነው እንዳልኩሽ ራሴን ጎድቼ የተቀመጥኩኝ። ሁለተኛ ደግሞ ልጄን እንደ አባት ባይቀበላትሳ ወንድ ቤት እንዴት
ልጅሽን የማይቀበል ወንድ አንቺን አይወድሽም። አንቺን የወደደ ወንድ ልጅሽን እንደ ልጁ ያንቺን ነገር ከወደደሽ ከነ ምናምኑሽ ነው ሊወድሽ የሚገባው።
ይሉሻል ሀቡ። አሁን እኮ ማንም ወንድ እንደ ልጅ እቀበላለሁ ችግር የለውም ምናምን ይላል። ግን እኔ በቃ ያደረብኝ ፍርሃት ነው። አሁን ልጄ ሴት ልጅ ናት፣ ቆንጆ ናት። ምናልባት በቃ አሁን ከምንሰማውም ነገር አንጻር ምናምን ውስጤ ፍርሃት ነው እና ዝም ብዬ ደግሞ እሷ ደግሞ እህት ፈልጋለሁ እማዬ፣ ወንድም እፈልጋለሁ፣ ብቻዬን ሆኜ እንዴት አድጋለሁ ምናምን እያለች ሁሌ ትጠይቀኛለች። የእሷም ጥያቄ አለ።
ካልሞከርሽ እንዴት ታውቂያለሽ? ማለት አንድ ሰው ካልሞከርሽ ጥሩ የሆነ ህይወትን እኮ እየኖርን ነው እኮ የምናየው አይደል?
እውነት ነው።
ሞክረሽ ደፍረሽ ገብተሽ የምንሰማውን ነገር ሁሉ እኛ ላይ ይመጣል ብለን የምንፈራ ከሆነ ህይወታችንን ላንኖር ነው።
No በቃ እኔ ወስኜ የምልሽ አሁን ከዚህ በፊትም ሌላ ሰው እንደዚህ አሁን የስራ ሰው ስለሆንኩኝ ሰፈር ላይ ሲያይ ለትዳር ትሆኛለሽ ብሎ አንድ ሁለት ሰው በ serious ሲጠይቀኝ
አድርጌ እየሰማሁሽ ነው እንዳታቆሚ እሺ። ይሄን ለባሌ ሰጥ ግን እየሰማሁሽ ነው የምሄደው earphone አድርጌያለሁ።
እሺ። እሺ።
እና አንድ ሁለት ሰውም ሲጠይቀኝ ከዚህ በፊትም በቃ እኔ አቋም አድርጌ አንድ ልጄን ነው ማሳደግ የምፈልገው፣ ከአሁን በኋላ የምን ትዳር ብዬ ወስኛለሁ። ግን አሁን ላይ